ጤነኛ ሁነን ደስ ብሎን ንቃት ኑሮን በአግባቡ መጠቀም እንዳለብን ይመክረናል። አሁን በሻዕባን ወር ላይ ነው ያለነው። ይሄ ሻር የዚህን ወር ትልቅነት ማወቅና ማስታወስም እርስ በርስ መተዋወስም ጥሩ ነው። ዓለይሂ ሰላቱ ወሰላም አንድ ታሪክ ለሰሓቦቹ ነገሯቸው። ሁለት ሰዎች ናቸው፣ እኩል ሰለሙ። دار ممر واعتبار والآخرة دار جزاء وقرار. والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته። ያው አላህ ስብሓነሁ ወተዓላ ይህንን ዱንያ የማለፊያ፣ የመጓዣ፣ ወደ ሌላ ሀገር የመሸጋገሪያ ድልድይ አድርጎ ነው የፈጠረው። አኸራን ሽልማትም ቅጣትም ውሳኔ የሚወሰንበት ቦታ ነው። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ የረመዳን ጥላ፣ የረመዳን ቅርበት፣ የረመዳን መምጫ ወር ላይ አድርሶናል። ዘመን በወራቶችና በቀናቶች እንዲሁም በሰዓት የተለያየ የአላህ ስብሓነሁ ወተዓላ የሰጣቸው ደረጃ አለ። ስለዚህ ከሁሉም ጊዜ በተለየ ኸይር የሚሰራበት ጊዜ ረመዳን ነው። وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا ይላል አላህ። ቀናቶች የተቀያየሩ መልካም መስራት ለፈለገና አላህን ማመስገን ለፈለገ እነዚህን የተለያዩ ጊዜያቶችና ወራቶች በአግባቡ መጠቀም እንዳለብን ይመክረናል። አሁን በሻዕባን ወር ላይ ነው ያለነው። ይሄ ሻር በሁለት ትልልቅ ወሮች መሃል ነው ያለው፣ በረጀብና በረመዳን መካከል። ዛሬ ሻዕባን 15 ነው። ለረመዳን የቀሩን ጊዜያቶች 15 ናቸው። 15 ቀናት፣ 14 ቀናት ናቸው። ያው ይሄ የሻዕባን 15 ቀን ነቢዩ ዓለይሂ ሰላቱ ወሰላም ሰላት ስገዱ ብለው ከታዘዙ በኋላ ሰላት ይሰግዱ የነበረው ወደ ቤተል መቅዲስ ዙረው ነው። ይሄ ሻዕባን 15 ላይ ዙሪያች فول وجهك شطر المسجد الحرام፣ ወደ ካዕባ ወደ መካ ዙረው እንዲሰግዱ እንዲያሰግዱ የታዘዙበት ጊዜም ነው። ሻዕባን ያው አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም በጣም ያከብሩት ከነበሩ፣ በጣም ይጠቀሙበት ከነበረ፣ almost ብዙውን ቀን ጾመኛ ሆነው ያሳልፉበት የነበረ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሻዕባን በሁለት ትልልቅ ወሮች መካከል ስለሆነ ሰዎች ይዘነጋሉ። ረጀብ ትልቅ የዑምራ ወር ነው። በጃሂልያም አረቦቹ ዑምራ ያደረጉበት የነበረ ጊዜ ነው። ረመዳን ረመዳን ነው እና ሰዎች ሻዕባን ላይ ይገፍላሉና ያው ከዚህ ገፍላ መንቃት ያስፈልጋል ያሉበት ጊዜ ነው። እና ባረከላሁ ፊኩም፣ ያ ፊት ለፊታችን ረመዳን እየመጣ ነው። ያው አምናም አልፏል፣ ዘንድሮም ደግሞ አላህ ብሎ እስካሁን አድርሶናል። ከዚህ በኋላ ረመዳንን በምን መልኩ በምን ሁናቴ ነው ልንቀበልና ልናስተናግደው የሚገባ የሚባለው ነገር ቀድሞ ዝግጅት ይፈልጋል። ረመዳን መስከረም አይደለም፣ ጥቅምት አይደለም፣ ህዳር አይደለም፣ ወይም ደግሞ ሰፈርም ረጀብም ሻዕባንም አይደለም፣ ሸዋልም አይደለም፣ January ም February ም March ነው የምንለውም ወር አይደለም። ረመዳን ነው። ረመዳን የተለየ ነው። የተለየ ክብር፣ የተለየ ፍላጎት፣ የተለየ ጉጉት ይፈልጋል። ነቃ ብሎ መርቀን ብሎ መጠበቅ ይፈልጋል። ስለዚህ ሐሰን አልበስሪ ረዲየላሁ ዐንሁ ወረሒመሁላህ إن الله جعل شهر رمضان مضمارا لخلقه يستبقون፣ አላህ ስብሓነሁ ወተዓላ ረመዳንን ሜዳ አድርጎላቸዋል፣ የውድድር ሜዳ አድርጎላቸዋል እና ባሮቹ እንዲሽቀዳደሙ አድርጓል ይላሉ። እና ይሄ ቀን ቢጣዓቲ ላ መርዳቲ፣ አላህን በመታዘዝ የተወሰኑ ህዝቦች ውጤታማ ሆነዋል። ሌሎች ሰዎች ደግሞ ወደኋላ ቀርተዋል። እና ለዚህ ቀን መዘጋጀት ያስፈልጋል። ረመዳን እየቀረበ ስለሆነ አንደኛ አሁንም ቢሆን የቀረውን ቀን አላህ ስብሓነሁ ወተዓላ የረመዳን ሰው እንዲያደርገን አላህም ዱዓ ማድረግ አለብን።
ሁላችንም አላህ ስብሐነሁ ወተዓላ ለረመዳን አላህ ያድርሰን። አዎ አላህ ያድርሰን። በራሳችንም ደግሞ ለብቻችንም ቁጭ ስንል ዱዓ እናድርግ። ይህም አላህ ሲያደርገው ነው። አምና አብረውን ጾመው የሌሉ ሰዎች አሉ። ከዚህ በኋላም በሚቀጥሉት ጊዜያቶች ውስጥ የረመዳን ሰዎች እንሁን አንሁን፣ ጤነኛ ሁነን ይሁን በሽተኛ ሁነን፣ ተመችቶን ይሁን ተቸግረን የምንገባው አናቅም። ስለዚህ ከአሁኑ ረመዳን እንድንደርስ ዱዓ ከማድረግ ጤነኛ ሁነን ደስ ብሎን ንቃት ኑሮን የምንገባ ሰዎች ለመሆን አላህን መለመን ይጠበቅብናል። ነቢዩ ዓለይሂ ሰላቱ ወሰላም ረጀብና ሻዕባን ሲገባ አላሁመ ባሪክ ለና ረጀብ ወሻዕባን ወበሊግና ረመዳን ይላሉ። ከረጀብ ጀምሮ ኧረ እንደው አላህ ረጀብ አድርሰኸኛል፣ ይሄን ረጀብም ወር ከሱ ቀጥሎ ያለው የሻዕባንም ወር በረካ አድርግልኝ፣ ረመዳንም አድርሰን ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ያደርጉ ነበር። ስለዚህ ዱዓ ዝግጅት ይፈልጋል ማለት ነው። ስለዚህ ኢብኑ ረጀብ ቁሉቡል ሙተቂን ኢላ ሀዘ ሸህር ተሒኑ ወሚን አለሚ ፊራቂሂ ተኢኑ ይላሉ። አላህን የሚወዱ ሰዎች፣ ከአላህ ጋር ፍቅር ያላቸው ሰዎች የረመዳን ወር ይናፍቃቸዋል፣ ይጓጓሉ። ረመዳን ሲወጣባቸውም ደግሞ ያዝናሉ፣ ይከፋሉ። ስለዚህ በሸውቅ በፍቅር በጉጉት ረመዳንን መጠበቅ የሙእሚን ባህሪ ነው። ከዛም አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን እዛ መዲና ላይ በጣም በሚገርም ሁኔታ አታኩም ረመዳን ሸህሩ ሙባረክ፣ ረመዳን እኮ መጣችሁ፣ እየመጣ ነው፣ ደርሷል፣ ጥላውን ልኳል፣ እያንኳኳ ነው፣ ቀርቧል። ነቢዩ ዓለይሂ ሰላቱ ያን ሁሉ ሰሓባ ሰብስበው መዲና ላይ ቀልድ አይደለም፣ ፊት ለፊታችሁ ያለው ቀን እንዲሁ እንደ ሌላ ጊዜ እንዳታዩት ቀልባችሁንም አዘጋጁ እያሉ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን ሸህሩ ሙባረክ፣ ጾም ግዴታ የተደረገበት፣ ጀነት በር የሚከፈትበት፣ የሰማይ በር የሚከፈትበት፣ የጀሃነም በር የሚዘጋበት፣ ሸይጣን የሚታሰርበት ነውና ተዘጋጁ፣ ረመዳን መጥቷል፣ እንግዳ አለባችሁ። ሰው ቤቱ ዝም ብሎ ቀለል ያለም እንግዳ ሲመጣ እስቲ ሻይ እናፍላ፣ ቡና እናፍላ፣ ቁርስ እናቅርብ፣ ኧረ ቆሎ እንኳ ፈልጉ፣ እስቲ ዳቦ እንኳ አምጡ ይባላል። ትልቅ እንግዳ ደግሞ አለብኝ ብሎ ሲያስብ ሰው ቀድሞ ይዘጋጃል። እስቲ ለረመዳን ራሳችሁን አዘጋጁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ረጀብ አልሐንበሊ ረሒመሁላሁ ተዓላ ምን ይላሉ? ይሄ ሐዲስ የሚያሳየው አሉ የሰው ልጅ ረመዳን መምጣቱን እርስ በርስ እየተነጋገረ ተዘጋጁ ብለው ነው ነቢዩ ዓለይሂ ሰላቱ ወሰላም የሚናገሩት ይላሉ። አላህ ስብሓነሁ ወተዓላ ረመዳን ላይ ይሄንን ወር ስላደረሰና ረመዳን እንዲያደርሰን ዱዓ ከማድረግና አሁንም ደግሞ ይሄንን ጉጉት እንዲኖረንም እንዳደረገልን አላህ ስብሓነሁ ወተዓላን ማመስገን ይጠበቅብናል ማለት ነው። እና ሌላው የረመዳንን ፈዳኢል ትልቅነትም ማወቅ ነው። ሰው ምንድን ነው የሚያጓጓኝ? ረመዳን ከሌሎች ወሮች በምን ይለያል? ከረጀብም ከሻዕባንም ከሸዋልም ከዙልቀዒዳም በምን ይለያል ረመዳን? ለምንድን ነው የምጓጓው? ምንድን ነው የማገኝበት? በረመዳን ውስጥ ዋና ተሳታፊ ባለመሆን፣ ረመዳንን በአግባቡ ተቀብሎ ባለማስተናገድ የሚመጣብኝ እማጣው ነገርስ ምንድን ነው ብሎ ይሄንንም ማወቅ በጣም ወሳኝ ነው። ስለዚህ ከረመዳን በፊት የዚህን ወር ትልቅነት ማወቅና ማስታወስም እርስ በርስ መተዋወስም ጥሩ ነው። እና ሌላው ነቢዩ ዓለይሂ ሰላቱ ወሰላም አንድ ታሪክ ለሰሓቦቹ ነገሯቸው። ሁለት ሰዎች ናቸው፣ እኩል ሰለሙ። አንደኛው ቀድሞ ሸሂድ ሆኖ ሞተ፣ አንደኛው ቆየ። ከዛ በህይወት ያለው ሰውና የሞተው ሰው፣ ያው በህይወት ያለው ሰው የሞተውን ሰው አየው በህልሙ እና እንዴት ነው አላህ ምን ደረጃ ደረሰ አለው ሲለው፣ አልሐምዱሊላህ ጥሩ ደረጃ ላይ ነው ያለሁት፣ ባይሆን ግን አንተ በልጠኸኛል አለ። አንተ የበለጥከኝ አላህ ቀን ጨምሮልሃል አለ። እኔ ስሞት አንተ ቀን ጨምረህልኛል አለ። ጨምሮልሃል አላህ። ስለዚህ ቀን ስለጨመረልህ አትርፈሃል አለ። ስለዚህ ባረከላሁ ፊኩም፣ ይኸው መኖር፣ ይኸው መቀመጥ፣ ይኸው ጁምዓ መስገድ፣ ይኸው ሱብሃነላህ ማለት፣ ዚክር ማድረግ፣ ሰላም አለይኩም፣ ይሄ ትልቅ ስጦታ ነው። ስለዚህ አልሐምዱሊላህ በል አላህ ስጦታ ነው ይሄ አላህ ሲሰጥ ነው። ከዛ ከረመዳን ጋር መምጣት ጋር ተያይዞ ሁላችንም ወንጀለኞች ነን። ኩሉ በኒ አደም ኸጣ፣ ስህተት የሌለው ድክመት የሌለው ጉድለት የሌለው ሰው የለም።
አላህ እኛን እዚህ ዱንያ ላይ የላከን የሰው ወንጀልና የሰው ጥፋት እንድናባር አይደለም። የራሳችን ወንጀልና ጥፋት መርምረን ራሳችን እንድናስተካክል። አላህም يا أيها الذين آمنوا توبوا إلى الله توبة نصوحا ይላል። وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። እስቲ ደግሞ ቁርጥ አድርገን ያው እንደው ያሉንን እኛና አላህ መሀል የምንተዋወቃቸው ወንጀሎች ደግሞ በዚሁ በረመዳን አብሮ ተገላግለን ለመሄድ ካሁኑ መቶበት በተውበት መዘጋጀት፣ ረመዳንን ቶብቶ መቀበል፣ ከዚናውም፣ ከውሸቱም፣ ከስርቆቱም፣ ከወንጀሉ በጣም በዝቷል። ሞባይሉ ጋር ተያይዞ ያለው፣ ከሰው ጋር ተያይዞ፣ ከህይወት ጋር ተያይዞ ያሉ አጠቃላይ ነገሮችን ከዚሁ ከረመዳን በፊት አራግፎ ወደ ረመዳን መግባትም በጣም ወሳኝ ነገር ነው። ከዛ ረመዳንንም በደንብ አድርጎ እንዴት አድርጌ ነው ማሳልፈው? ስሑር በላሁ፣ ሱብሂ የት ነው የምሰግደው? ሰግጄ ስጨርስ ምን አረጋለሁ? ቁርአን ነው የምቀራው? ዚክር ነው የማረገው? ምንድን ነው የማረገው? ከጧት አዱሓ ስንት ነው የምሰግደው በረመዳን? ዙሁር ስንት ሰዓት፣ ከዙሁር በፊት ስንት ሰዓት ነው መስጂድ የምገባው? ከዙሁር በኋላ እስከ ስንት እቆያለሁ መስጂድ? ምን ሰዓት ነው የማርፈው? ዓሱር እንዴት ነው የማሳልፈው? መግሪብ እንዴት ነው የማሳልፈው? ዒሻ እንዴት ነው? ተራዊሕ እንዴት ነው የምሰግደው? ዱዓ እንዴት ነው የማረገው? በዚህ በረመዳን የትኛው ሰዓት ላይ ነው በደንብ ጠንክሬ የማሳልፈው ብሎ ቀደም ብሎ ራስን ረመዳን እንዴት አድርጎ ማሳለፍ እንዳለበት ማሰብና ፕላን ማድረግም ያስፈልጋል። ሌላው ያው የዱዓና የዚክር ሰዓታችንንም ማዘጋጀት አለብን። ሁላችንም ራሳችንን በዚህ ሰዓት ቁጭ ብዬ ዱዓ የማደርግበት ሰዓት ነው። ምንም ነገር ለቅሶም፣ ሰርግም፣ ግርግርም ወሬም የማደርግበት ሰዓት አይደለም ይሄ ሰዓት ብሎ ሰው የሆነ ሰዓት ወስኖ ማድረግ አለበት። ያው ወደ ኢንሻአላህ ረመዳን አላህ ያድርሰንና እዛ ላይ የዱዓ ሰዓት መቅቡል ሰዓቶቹ ምኖቹን ኢንሻአላህ በሚቀጥለው ሳምንትም እዚሁ ከረመዳን ጋር ተያይዞ የምናነሳቸውን ነገር እናነሳለን። ከዛም ረመዳንን ደግሞ በሁሉም ሰዓቱና በሁሉም ደቃይቆ አትርፎ invest አድርጎ በረመዳን የሚሰሩትን ኸይር ነገሮች አድርጎ ማለፍም ወሳኝ ነገር ነው። ሌላው بارك الله فيكم ቁዋና ሂማ ነሻጥ ያስፈልጋል። ሰው አካሉ ብቻ ደህና ሆኖ ውስጡ ካልነቃ፣ ምርቃና ከሌለው፣ ሞቅ ካላለው ዋጋ የለውም። ዝም ብሎ ሲያፋሽግ፣ ሲተኛ፣ ሲነሳ፣ ሲያንገላጅ፣ አልጋ ላይ ሲገላበጥ፣ መስጂድ መጥቶ ሲተኛ፣ ዝም ብሎ ወደዛ ወደዚህ ሲሄድ ምናምን ሰው ያልፍበታል። ስለዚህ እንደዛ እንዳይሆንብን ንቅት ማለት ይፈልጋል። ንቅት ምርቅን የሚያናድም ነገር ቢኖር፣ በሽታም ቢኖር፣ የሚያበሳጭም ቢሆን አይ ይሄ ረመዳን ነው፣ 30 ቀን ናት፣ أياما معدودات፣ አላህ እዚህ ካደረሰኝ እዚህ ካለ እኔ በጣም best የሆነ ረመዳን ነው ማሳልፈው ብሎ ሰውየው ከውስጡ መነየት አለበት፣ መመርቀን አለበት፣ ውስጡ መጓጓት አለበት፣ ውስጡ መነሳሳት አለበት። ዒባዳ እንደዛ ካልሆነ ዋጋ የለውም። ዝም ብሎ ተራዊሁንም እያንገላጁ፣ ሰላቱንም እያንገዛጁ፣ ቁርአንም እንደ ጾሙ አዳከመኝ እያሉ እያለቃቀሱ ማሳለፍ አያስፈልግም። ስለዚህ ነሻጥ በጣም ያስፈልጋል። يا يحيى خذ الكتاب بقوة። ኢብኑ ዓጣኢላህ ሰከንደሪ رحمه الله عنه نقطة صفر أو قريبا منها ምን ይላሉ? من حسنت بدايته حسنت نهايته። ስለዚህ ከመጀመሪያው ከዚህ ከሸዕባን ጀምረን መርቀን ብለን ከተነሳንና ከጀመርነው በኋላ አሟሙቆ ሩጫ ላይ የገባ፣ አሟሙቆ ጨዋታ ውስጥ የገባ ሰውና እንደው ዝም ብሎ ዘሎ የገባ ሰው አንድ አይደለም። ስለዚህ ፊት ለፊታችን ያሉትን 15 ቀናቶችም በቁርአንም በዚክርም ካሁኑ ነቃ ነቃ ብሎ መጠቀም ያስፈልጋል። የአላህ እርዳታንም استعن بالله ولا تعجز። ነቢዩ عليه الصلاة والسلام المؤمن القوي أحب إلى الله من المؤمن الضعيف። ልፍስፍስ ዝልፍልፍ ከሚል ሰው ጠንከር፣ ነቃ፣ በርታ፣ ሮጥ ሮጥ ያለ ሰው አላህ سبحانه وتعالى ይወዳል። ስለዚህ ረመዳንንም በእንደዚህ አይነት ሂማና ነሻጥ ፍላጎትና ጉጉት ተቀብለን ማስተናገድ አለብን። ከዛ ይሄንን ከሚያበረታቱ ነገሮች አንዱ ያው የሰለፎቹን ረመዳን እንዴት ነው የሚያሳልፉት ሰዎች፣ ከኛ የተሻሉ ሰዎች፣ ሰው የገሌ መኪና ቆንጆ ነው ብሎ መኪና ይኮርጃል። የገሌ ቤት አሰራር ቆንጆ ነው ብሎ ይኮርጃል። የገሌ ምግብ አበላል ቆንጆ ነው ብሎ ይኮርጃል። የገሌ አኗኗር ጥሩ ነው ብሎ አኗኗር ይኮርጃል። ዒባዳን መኮረጅ አለበት። እነገሌ ረመዳን እንዴት ነው የሚያሳልፉት? የሰለፎቻችን ታሪክ የዑለሞቻችን ታሪክ ምን ይመስላል? ኢማሙ ሻፊዒ رضي الله عنه በረመዳን 60 ጊዜ ያኸትሙ ነበረ።
አቡ ሐኒፋ ጋር ተያይዞም እንደዚህ አይነት 60 ጊዜ ያከትሙ ነበረ። አሁንም ይሄ ነገር ሩቅ ሩቅ ይመስላል እንጂ አንዳንድ ሰዎች አሉ። አሁንም ጠዋት 2 ሰዓት ምናምን አካባቢ ጠዋት ፈጅር ሰግደው ዚክራቸው ምናምን ጨርሰው 2 ሰዓት አካባቢ ቁርአን ጀምረው ዐሱር ላይ የሚያከትሙ ሰዎች አሉ ቀን ላይ ያው እዚሁ አዲስ አበባ ውስጥ። ከዛ ደግሞ ተራዊሕ ምናምን ሰግደው ሲያበቁ እስከ ስሑር። ይሄ የድሮ ታሪክ ብቻ አይደለም። አንዴም ሁለቴም እናክትም ብለው የሚያከትሙ ሰዎች አሉ። በቀን እኮ ነው ወሬው፣ ሞባይሉ ምናምኑ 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 ከቆመ በረካ አለው። ሰው ትንሽ ሲቀራ በጣም ብዙ የመቅራት፣ በደንብ የመቅራት፣ የመገንዘብ፣ ከቁርአን ጋር የመተሳሰር ትስስር አላህ ሱብሓነሁ ወተዓላ አብሮ ይሰጣል። ስለዚህ እስቲ እንዴት ነው አንዴ ማክተም፣ እንዴት ነው ሁለቴ ማክተም፣ እንዴት ነው ሶስቴ ማክተም፣ እንዴት ነው አራቴ ማክተም፣ እንዴት ነው አምስቴ ማክተም ብሎ ከዚህ ካሁኑ ራስን ከቁርአን ጋር በማስታረቅ ማዘጋጀት ጥሩ ነው። ከዛ የስነ ልቦና ዝግጅትም ያስፈልጋል። ስለዚህ ራስን ነቢዩ ዓለይሂ ሰላቱ ወሰላም ቅድም እንዳልነው አታኩም ረመዳን ሸህሩን በረካ የግሻኩም ላሁ ፈየንዚሉ ረሕማ፣ የአላህ ረሕመት ይወርድበታል፣ ወንጀል ይታበስበታል፣ ዱዓ መቅቡል ይሆናል። አላህ ስብሓነሁ ወተዓላ ሰው ለረመዳን ውስጥ ያለውን እሽቅድድም አላህ ይመለከትላችኋል። መላኢኮቹን ያቸው የኔ ባሪያዎች እኮ ይሁልኝ ባሮቼን እንዴት እኔን እንደወዳቸው እኔ ይቅር እንድላቸው እንዴት እንደሚሽቀዳደሙ ብሎ አላህ ስብሓነሁ ወተዓላ መላኢካዎቹን በባሮቹ ይኮራባቸዋል። ይሁ እንዴት እንዴት እኔን እንደሚያመልኩኝ ይላቸዋል። ስለዚህ አላህ ስብሓነሁ ወተዓላ ራሳችሁን ኸይር ላይ ያሳዩት፣ ደካማ ላይ አታሳዩት። እንደዚሁም ከወንጀል መራቅ ካሁኑ ጀምሮ። ያው ሰው የሆኑ ጓደኞች ሰነፍ ያደርጋሉ፣ ሰው እንድታማ ያደርጋሉ፣ የትዕቢትና የእብሪት ስሜት ውስጥ የሚከት ሰው አለ። ከኸይር ነገር ከማውራት ይልቅ ዝም ብሎ ማይሆን እንቶ ፈንቶ ውስጥ የሚከት ሰው አለ። ስለዚህ እኔ ይሄ ረመዳኔን ከማን ጋር ባሳልፈው ነው፣ ከማን ጋር ቢሆን ነው ወይስ ብቻዬን ቢሆን ነው የሚሻለው የሚያዋጣኝ ብሎ ሰው ራሱን ቁርአኑን ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። ስለዚህ ከዛም በሌላም ደግሞ ዳዕዋ ላይ መበርታት ያስፈልጋል። ብዙ ወንድሞቻችን ኑ የሚላቸው ሰው አጥተው ኑ መስጂድ እንስገድ፣ ኑ ከዚህ ሱሳችሁ ውጡ፣ ከዚህ ኸምራችሁ ውጡ፣ ከዚናችሁ ውጡ፣ ከውሸታችሁ ውጡ፣ አላህ ከማይወደው መንገድ ውጡ ብሎ የሚጠራና የሚያሳውቅ ሰው ብዙ ጊዜ የለም። ይሄ ያው የዓሊሙ የዳዒው ባህሪ ግዴታ ቢሆንም ከዛ ባሻገርም ደግሞ ሌላውም ሰው ሰዎች ከአላህ ጋር እንዲታረቁ ሰበብ መሆን፣ በረመዳን ኑ አላህ ቤት ግቡ፣ ከአላህ ጋር ታረቁ፣ እስቲ በዚሁ ደግሞ አላህ ቋሚ ተውበት እንዲሰጣችሁ ብሎ ማሰብ ያስፈልጋል ማለት ነው። ስለዚህ በረመዳን ሌላ ነቢዩ ዓለይሂ ሰላቱ ወሰላም እስልምና አንድ የሚጠቅም የሚናገረው ነገር አለ። ኸይሩ ናስ አንፈዑሁም ሊናስ፣ ከሰው መሃል አሪፍ ሰው ማለት ለሰው የሚጠቅም ነው፣ ለራሱ ብቻ አይደለም። አንዳንድ ሰው በቃ ለራሱ ከበላ፣ ለራሱ ከጠጣ፣ ለራሱ ከኖረ የሌላ ሰው ህይወት ምንም ግድ የሌለው ሰው አለ። ይሄ ጥሩ ነገር አይደለም። ሰው ለሌላ ሰው ማሰብ አለበት፣ በሚችለው ነገር ማገዝ አለበት። መልካም ንግግር ከሊመቱ ጠይባ ሰደቃ። ሁሌ ሰው ከአንተ ገንዘብ ብቻ አይደለም የሚፈልገው፣ ምክር፣ አይዞህ፣ አብሽር፣ እዚህ እኮ እዚህ ቦታ ብትሄድ ይሻልሃል፣ እዚህ ቦታ እንዲህ ብታደርግ እንዲህ ነው፣ እስቲ ስገድበት፣ ዱዓ አድርግበት፣ በርታ፣ ይኸው ደግሞ እኔ ምን ከ10 ብር አላህ ያግዝህ ይጨምርልህ። ሰው ወገንተኝነትህን ለሌላ ሰው ማሳየት መቻል በጣም ወሳኝ ነገር ነው። ራስ ወዳድ መሆን ጥሩ ነገር አይደለም። ስለዚህ ረመዳንም አንዱ ትልቁ ነገር ሰው ልጅ በዚህ መልኩ ራሱን ከአላህ ስብሓነሁ ወተዓላ ጋር ማስቀጠል መቻል አለበት። ጃቢር ብን ዓብድላህ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ስትጾም ጆሮህ ይጹም፣ ዓይንህ ይጹም፣ ምላስህ ይጹም፣ ጎረቤትህን አዛ አታድርግ፣ እርጋታና ስክነት ይኑርህ፣ ከዛም ሌላ ሰውም አስፈጥራሉ። ይሄም አብሮ መብላት መጠጣት፣ በጣም የምንወደው አሳምቡሳም ከሆነ ሁለት ከሆነ ያለን አራት ከሆነ ግማሽ ግማሽ መብላት፣ ራስን ነፍስያን ማሸነፍ፣ ካለን ከተረፈን ደግሞ ጨምሮ ማብላት ማጠጣት፣ አብረን እናፍጥር ማለት፣ ሚስኪኖች ሲመጡ ደስ ብሎን እስቲ ሾርባ ስጧቸው፣ እስቲ የሚበላ ስጧቸው፣ እስቲ የሚጠጣ ብሏቸው ማካፈል፣ ያለንን ያህል መልካም ነገር ላይ ማድረግ ጥሩ ነው። ሌላ ቀናችንን ቁመን ማየትም ጥሩ ነው። ረመዳን አንድ ቀን ልክ ሲያልፍ okay ካሁኑ ራሳችን የሆነ የሰነድ ነገር አዘጋጅተን ወረቀት ነገር እንዴት ነው መጥፎ ነገር ተናግሬያለሁ ወይ፣ ቁርአን በአግባቡ ቀርቻለሁ ወይ፣ ሰላተል ጀማዓ አላመለጠኝም ወይ ብሎ ራስን በዛ ነገር ውስጥ ማስገባት ጥሩ ነው። ከዛም ያው ረመዳን ላይ የኢማናችንን ድባብ የሚጠብቅ፣ ከአላህ ጋር ያለንን ግንኙነት ሁናቴ የሚጠብቅም environment መፍጠር ጥሩ ነው። ሞቅ የሚያደርገን ከዒባዳ ጋር ከኸይር ጋር ተያይዞ የሚያበረታታን ነገር ላይ መበርታት ጥሩ ነው። ከዛም ካሁኑ እስቲ ኢንሻአላህ ረመዳን እለወጣለሁኝ፣ ድክመቶቼንም ስንፍናዎቼንም ብልግናዎቼንም ከበሽታዬም ከሁሉም ነገር እኮ አላህ ያወጣኛል ዱዓ አድርጌ በርትቼ ብሎ ንያ ካሁኑ ውስጣችን መትከል ትልቅ ነገር ነው። እስቲ በዚህ በረመዳን እነዚህ እነዚህ ነገሮች አላህ ያደርግልኛል፣ ለሐጅ በዚህ ሐጅ እንደሄደ ያደርግልኛል፣ ግዴታዎቼ እንድወጣ ያደርግልኛል፣ ከወንጀል እንድወጣ ያደርግልኛል ብሎ መልካም ነገር መነየት ጥሩ ነገር ነው። ከዛ ራስን በአኽላቅና በመልካም ነገር ማስተካከልም ጥሩ ጊዜ ነው። ስለዚህ ባረከላሁ ፊኩም ፊት ለፊታችን ያለውን ረመዳን በሁሉም አይነት የኸይር በርና መስመር ራሳችንን ንያችንን ውስጣችንን እያዘጋጀን ዱዓ እያደረግን ረመዳን ውስጥ ለመግባት አላህን እየለመን ገብተንም ደግሞ ውጤታማ የሆነ ረመዳን፣ አትራፊ የሆነ ረመዳን፣ ምርቱ በጣም የበዛ ረመዳን እንዲያልፍልን ሁላችንም ዱዓ ልናደርግ ይገባል። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውል ወየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።